በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ እኛን ወደ ንስሐ የሚጠሩ፣ ወደ ንስሐ የሚመሩ ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በጣም በሚያስደንቅ ሁኔታ ሰዎች ራሳቸውን ብፅዓት አድርገው ስዕለት አድርገው ሲያቀርቡ እንመለከታቸዋለን። እንዲህ ካደረክልኝ መላ ዘመኔን በጠቅላላ በድንግልና በምንኩስና እኖራለሁ ብለው ራሳቸውን ብፅዓት የሚያቀርቡ ሰዎች አሉ። ልክ ስዕለታቸው ከተፈጸመላቸው በኋላ ግን ስዕለታቸውን የሚተውም ደግሞ ሰዎች አሉ። እንዲህ ያሉት ሰዎች በዚህ በስርዓተ ቤተ ክርስቲያናችን ላይ የመጀመሪያው ሁለተኛ ሚስት ማግባት ሲያገቡ ያ የሚያገቧት ሚስት እንደ ሁለተኛ ሚስት ነው የሚቆጠርባቸው። ቀድሞ እኮ አላገቡም ነበር። ምክንያቱ ምንድነው ከተባለ ራሳቸውን ለመንግስተ እግዚአብሔር ስላጩ አስቀድመው ማለት ነው። Already አግብተዋል እነሱ። ስለዚህ ይሄኛው ጋብቻ ስንተኛው ጋብቻቸው ነው የሚሆነው? ሁለተኛው ጋብቻቸው ነው የሚሆነው። ሁለተኛ እንዲህ ያሉ ሰዎች ለክህነት አገልግሎት አይመረጡ። ተውት፣ ይሄ አይደለም። በድቁና ወገን ሆኖ እግዚአብሔር አምላክ እንዲህ ካደረክልኝ መላ ዘመኔን እኔ በድንግልና ነው የምኖረው፣ በምንኩስና ነው የምኖረው ብሎ ቃል ገብቶ ተፈጽሞለት ያንን ነገር ባያከናውን ዲያቆኑ ከስልጣነ ክህነቱ ይሻራል። ታውቃላችሁ አይደል? ስለዚህ ስዕለት ማለት እግዚአብሔር አምላክ እንዲያደርግልን ለምነነው ከማድረጉ በፊት፣ ከመስጠቱ በፊት እግዚአብሔርን አምነን የምናቀርበው ነገር ነው ማለት ነው። ግልጽ ነው። ለዛም ነው በመጽሐፈ መክብብ ምዕራፍ 5 ቁጥር 2 ላይ ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ ይላል። ምን አታርግ? አትዘግይ። የተሳልከውንም ፈጽም። ተስለህ የማትፈጽም ቢሆን ባትሳል ይሻላል። አንዳንድ ጊዜ የማንፈጽመው ከሆነ ምን ባናደርግ ነው የሚሻለው? ባንፈጽመው ነው የሚሻለው። ለምን ግዴታ እግዚአብሔር አምላክ እንዳደርግላችሁ ስዕለት ተሳሉ ብሏል እንዴ? አላለም። ስለዚህ የምንፈልገውን ነገር ስዕለቱን የማንፈጽም ከሆነ አለመሳል ነው የሚሻለው። በተለይ በቅዱሳት መላእክት ድርሳናት ላይ ስንመለከት እንደው በብዛት ከምናነባቸው ታሪኮች መካከል እነ ቅዱስ ገብርኤልን እነ ቅዱስ ሚካኤልን በጣም ብዙ ሰዎች ይለምኗቸውና እነዛ መላእክት እግዚአብሔር ፊት ቆመው ለእነሱ የሚያስፈልጋቸውን ነገር ያደርጉላቸዋል። እና እነዛ ስዕለት የተሳሉት ሰዎች ስዕለታቸውን ይረሱታል እና አስቀድሞ ከነበረባቸው መከራ ይልቅ ሌላ መከራ ተጨምሮ እስኪመጣባቸው ይደርሳል። ስዕለት መርሳት ዋጋ እስከ ማስከፈል ይደርሳል። ሰምታችሁኛል? ስለዚህ ከስጦታ ወገን አራተኛው የስጦታ አይነት ምንድን ነው ከተባለ ስዕለት ወይም ብፅዓት ይባላል ማለት ነው። እየሰማችሁ ነው አይደለም? አምስተኛው ምጽዋት ይባላል። ቅድም እንደነገርኳችሁ ክርስቶስ በዳግም ምጽአት ሲመጣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ይጠይቀናል። ስለዚህ ለተራቡት ማብላት፣ ለተጠሙት ማጠጣት፣ ለታረዙት ማልበስ ምጽዋት ይባላል ማለት ነው። ይቅርታ፣ ምጽዋት ይባላል ማለት ነው። የመጨረሻው ደግሞ የትምህርታችን ማዕከል የሆነው ደግሞ አስራት ነው። ተመልከቱ፣ መጀመሪያ ላይ የዘረዘርናቸው አስራትን ጨምሮ ከምጽዋት ውጪ ያሉትኝ ለእግዚአብሔር ብቻ የሚቀርቡ ናቸው። የቶቹ ከተባለ በኩራት፣ ቀዳማያት፣ መባ፣ ስዕለትና አስራት። እነዚህ አምስቱ ለእግዚአብሔር የሚሰጡ ናቸው። ተመልከቱ ክርስቲያኖች፣ በጣም ጥንቃቄ ልናደርግበት የሚገባው ጉዳይ ለእግዚአብሔር የምንሰጠው ስጦታ ነው፣ ምጽዋት አይደለም። ምን አይደለም? ምን አይደለም አልኳችሁ? ምጽዋት አይደለም። እግዚአብሔር አይበላው አይጠጣው አይደለም፣ ለራሱ ጥቅም አያውለው። ለእሱ መገዛታችንና ፍቅራችንን የምንገልጥበት ነው። እነዚህ አምስቱ የስጦታ ወገኖች የሚፈጸሙት ለእግዚአብሔርና ለእግዚአብሔር ብቻ ነው፣ በቤተ ክርስቲያኑ በኩል ማለት ነው። ይሄኛው ስድስተኛው ምጽዋት ግን በአፋ በውጭ ለሚገኙ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለታረዙ የሚፈጸም ነው። ግልጽ ነው፣ ገብቷችኋል? ስለዚህ ወደ ዋናው ትምህርታችን እንለፍ። አስራት ምን ማለት ነው ከማለታችን በፊት ከላይ ስንዘረዝር ስጦታን ዝም ብለን ነው ለእግዚአብሔር የምንሰጠውን ነገር ብቻ እያሰብን ነው ስናወራ የነበረው። በጣም በመሰረታዊነት ልናውቀው የሚገባው ነገር ምንድን ነው? እግዚአብሔር አምላክ ከምንሰጠው ስጦታ በፊት እኛን ይፈልገናል። ማን ይፈልጋል? ለምን? እኛ ከምንሰጠው ስጦታ በላይ ስለሆንን ማለት ነው። የምንሰጠው ስጦታ የደም ዋጋ ተከፍሎበታል እንዴ? እኛ ግን ምን ተከፍሎብናል? የደም ዋጋ ተከፍሎብናል። የደም ዋጋ ተከፍሎብናል። ስለዚህ ከምንሰጠው ነገር በላይ እኛን ይፈልገናል። ለዛም ነው ከምናቀርበው መስዋዕት በፊት እኛን ነው የሚመለከተው።
የአቤልና የቃየልን ታሪክ ስንመለከተው ወደ አቤልና ወደ ምኑ ተመለከተ ይለናል፣ ወደ መስዋዕቱ። የቃየል ጋር ስንመጣ ወደ ቃየልና ወደ ምኑ አይልም። በቃ ቃየል ጋር ነው የሚያቆመው። መጀመሪያ ከምንሰጠው ነገር በፊት ማንን ነው የሚፈልገው? እኛን ነው የሚፈልገው።
አነቃቂ ተናጋሪ ምናምን የሚባሉ ሰዎች አሉ። እስኪ ስማቸውን ጥሩልኝ please። ዳዊት ድሪምስ አንድ፣ ወዳጄነህ አይደል? ከዛ ዳጊ የምትባል ሴት አይደል? እነዚህ ሰዎች በአጠቃላይ በጣም የሚገርማችሁ ነገር ስለ ትዳር ቀለል አድርገው አሁን ዳጊ የምትባሏን ሴት ተመልከቷት እስቲ። Especially እህቶች በጣም በጣም toxic የሆኑ ንግግሮች ነው የምትናገረው። እባካችሁ እሷን ሰምታችሁ ገደል አትግቡ። እንደዚህ ሚልሽ ከሆነ እንትን እንዳስዩ ምናምን እና የዘንድሮ ሴቶች ደግሞ ጀግንነት ይመስላቸዋል። አዎ በቃ ሴት ልጅ እንደዚህ ነው መሆን ያለባት ምናምን አይነት stuff። ኧረ እባካችሁ ረጋ በሉ please። እሷ ለራሷ የራሷን ትዳር በቃ ማለት እንዲሁ ሰላም እንዲሆን ማድረግ አቅቷት ትዳሯን ያጣች ሴት ነች። በተመሳሳይ ዳዊት ድሪምስን በሉት፣ እኔ ወዳጄነን አከብሯል። ወዳጄነም ጭምር የገዛ ትዳራቸውን ያጡ ሰዎች ናቸው። Especially ወዳጄነህ አሁን መንፈሳዊ ሰው ነው። የገዛ ትዳሩን ያጣ ሰው ነው። ዳዊት ድሪምስም ልክ እንደዛው ትዳር የሌለው ሰው ነው። Okay፣ ከሆኑ ሴቶች ጋር ምናምን ምናምን ልክ ካሜራ ድንገት ሲቀረጽበት ምናምን አጠገቡ ያሉ ሴቶችን ትቶ የሚሄድ ሰው ነው። የሆነ ከማን ጋር እንደሚውል ራሱ መታየት የማይፈልግ ሰው ማለት ነው። እንደዚህ አይነት ሰዎች እናንተ መካሪ ሊሆኑ አይችሉም እኮ። የሚመክሯችሁን ሰዎች እወቁ please። ወንዶችም የሆነ እኔ ቲክቶክ ማን ነው እየጻፈ የሚለቀው? እኔ እኮ በጣም ነው የሚገርመኝ። ቲክቶክ ላይ scroll ስታደርጉ ሴት ልጅ እንዲህ እንዲህ ካለችህ አንተ እንዲህ እንዲህ በላት ምናምን፣ አዳሜ ይሄ ሞኝ የሆነ ጎረምሳ በአጠቃላይ repost ያደርጋል፣ share ያደርጋል፣ save ያደርጋል። አረ please አትጃጃሉ please። ሰው እኮ ቁስሉን እኮ ነው የሚናገረው። ሰው ይወጣና የሆነ በጽሁፍ ምናምን ቁስሉ፣ የሆኑ ሴቶችም ደግሞ ይመጡና ደግሞ የሆነ ጽሁፍ ልክ ከሆነ ልጅ ጋር ስትጣላ ጠብቃ ደግሞ የሆነ ጽሁፍ ደግሞ ጽፋ ደግሞ የሰው ህይወት የምትበጠብጣለች። ዝም ብላ መርጣችሁ ምን ይባላል መሰላችሁ? በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይባላል። መርጦ ተመጋቢ ሆኖ እንጂ እንዴ ዝም ብሎ ሁሉም ነገር አይበላም እኮ። ኧረ እባካችሁ እንዴ አልጫ ወጥ ላይ እኮ እንደው ቃሪያም ተደርጎ ሲሰጥ ሰው እኮ ድንቹን ብቻ በልቶ ነው ቃሪያው የሚያስቀምጠው፣ መርጦ ስለሚበላ ማለት ነው። እና እናንተ መርጦ ተመጋቢዎቹ ነው። Okay፣ አይ ይሄ ሀሳብ ትክክል ነው፣ ይሄ እንቀበላለን በሉ። ማትቀበሉትን ደግሞ ነው ይሄ ስህተት ነው በሉ please። እና especially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች እንዴ፣ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ነው ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ሲል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም የሚገርማችሁ ነገር ይሄ ነገር ውድ ነው፣ ሰዓቴ by the way በጣም ቀዘብ search አድርጉት please ምናምን እንድታውቁለት ይፈልጋል። Which means በቃ ይሄ በትክክል ገንዘብ ያለው ሰው አይደለም ነው ባጭሩ። እሱ ራሱ መሆን የሚፈልግ በእናንተ አእምሮ ላይ ኦ ገሌ እንደዛ አይነት ሰው ነው እንድትሉት የሚፈልግ ሰው ነው። በተመሳሳይ እንደዚህ አይነት ሰዎችንም አትከታተሉ። Plus ደግሞ የምመክራችሁ ነገር especially እህቶች please እባካችሁን የቤታችሁን ገመና እያወጣችሁ ዝም ብላችሁ አታውሩ please። በቃ ይሄ especially ትዳር ሲኖራችሁ የቤት ገመና እንዳለ እየተወጣ አይነገርም። አሁን ለምሳሌ ዲያቆን በቅዳሴ ሰዓት የሚያየውን ሚስጥር ወጥቶ ለምእመን ይናገራል እንዴ? ተወዳጆች፣ አይናገርም።
ማስጀመር፣ አለማስጨረስ፣ ማንከራተት፣ ግራ ማጋባት ሁሉም የውስጥ ጠላት፣ የውጭው በአካል አለ፣ የውስጡ ደግሞ የውስጥ አለ። የውስጥ ጠላት፣ የውስጥ ምን የውስጥ ጠላት። አባቶቻችን የውስጥ ጠላት አያውቁም። የውስጥ ጠላት አይረዱም። የውስጥን ጠላት አይፈልጉትም። የውስጥ ጠላት ምን ያህል እንደጎዳ
ማስጣል፣ ማስጀመር፣ ማስጣል፣ ትዳር መፍታት፣ ማስፈታት፣ ማስጀመር፣ ትዳር ከነ ልጆቿ መበተን፣ ብር ብላ ንፋስ እንዳነሳው ወረቀት እንድትበር እንድትወድቅ በቃ ጀምራ እንዳትጨርስ።
ንገራቸው፣ ንገራቸው። ብር
ትሰራለች፣ ቤት ትሰራለች፣ አትኖርበትም። ልጆች ታስተምራለች፣ ምንም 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 በቃ እንዲሁ ባዶ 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 መንከራተት፣ ምንም አይጎላትም። ግን አለ አለ እድል የተወሰነች አለች። ማስጀመር ማስቋረጥ፣ ማስጀመር ማስቋረጥ፣ በቃ እንደዛ ነው።
እንደዛ ነው።
አዎ።
ማስጀመር ማቋረጥ፣ ማስጀመር ማቋረጥ።
እሸቱን አለመብላት በቃ ምንም አይጎላትም። አዎ አይጎላትም። 18 ሰዓት
የታል ባለቤቷ? የታል ባለቤቷ? የታል?
የለም፣ ኢትዮጵያ ነው።
ልጆቿ ነው ያለ።
ያ ልጆቿን ተምረው ጨርሰው ተመርቀው ምንም እንጀራ እንዳያገኙ፣ እሷም እንዳይሳካላት፣ የኔ ያለችው ምንም እንዳትጠቀምበት ሁሉንም አድርጋ እንዲሁ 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 እስከ ዕለተ ሞቷ እንድትቀር። አዎ።
እስከ ለሞተ ሞቷ።
አዎ።
ምን ትሁን?
በቃ በቃ ትሙት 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 ነው። ልጇንም ዱዳ አስደረግኩት። የልጇን
የኢትዮጵያውያን ሕይወት እና
አምስት ወንዶች የገደልኩ።
እ?
አምስት ወንዶች የገደልኩ፣ ጠቋር ጠቋር አምስት ወንዶች የእናቷ ልጆች ግድል አይኗን ውር አድርጌ አቃጥዬ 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 ኧረ ዛሬ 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 ወይኔ ወይኔ ወይኔ።
ወይኔ ወይኔ።
ወይኔ ወይኔ፣ ትሙት በቃ ምንም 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 ትሙት በቃ ሬሳቸው ብቻ ተጭኖ ይግባ ወይ የኢትዮጵያ ወንዶቹ ሬሳቸው በሳጥን ወደ ኢትዮጵያ፣ ወደ ኢትዮጵያ። እናት እናት አይኗ ታውሯል። መሞት ብቻ፣ እንዲሞቱ ብቻ።
እሺ፣ የደብተራ ነው የጠንቋይ ነው?
የደብተራም አለን፣ የጠንቋይም አለን።
አጋንንት ስንት ናችሁ?
አጋንንት 37።
ጠቋር ስንት ነው?
ጠቋር 4000። 4000 ነው። አይነ ጥላ አለው፣ የጥንቆላ መተት አለው፣ የደብተራ አለው። ምንም በአባቷ ርስት ይሰጣል፣ አትበላውም። ቤት ትሰራለች፣ አታገኘውም። ጥላ መሄድ፣ ጥላ መሄድ።
ጥሎ መሄድ ነው።
40 በ60 ታሰራለች፣ ሶስት አሰርታ አንድ አላገኘችም። በቃ ከንቱ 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 ከንቱ።
እሺ በል ተመልከት። ቀና በል፣ በጥና ውጣ ከሰውነቷ ላይ።
እሺ።
ውጣ ከሰውነቷ ጠቋር። አትጩብን፣ አትጩ። ጠቋር።
አቤት።
የእናት ነው የአባት ነው ጠቋር?
ጠቋር።
የእናት ነው የአባት ነው?
የአባት።
እ?
የአባት።
የአባት ነው።
የአባት።
ትገበር ነበር?
እ?
ትገበር ነበር?
አልበገርም። ስላልተገበርኩ ነው በሞት የቀረው።
ስንት ፈጀ?
ስለማልገበር።
ስንት ፈጀ?
ግድል አምስት ወንድ።
አምስት ወንድ።
አምስት።
በስንት ዓመታችሁ?
ከ4 ዓመት በኋላ፣ ከ6 ዓመት በኋላ፣ ከ5 ዓመት በኋላ መሞት፣ ሬሳ ጭኖ መውሰድ፣ ሬሳ ጭኖ መውሰድ፣ መቅበር መቅበር መቅበር፣ አይን ማሳወር፣ ማንከራተት።
በል ባጣ ነው ከሰውነቱ ውስጥ ውጣ፣ ከሰውነቱ ውስጥ ውጣ፣ ባጥና ቶሎ በል አብረ ቁጭ አድርገህ ነጠላው ቁጭ አድርገህ ተዘጋጅ፣ አብለህ ተዘጋጅ። ከጭንቅላቷ ውጣ።
እሺ፣ ጭንቅላት አለሁ እኮ።
እኮ ውጣ።
እሺ።
ከጭንቅላቷ አፍላ አፍላ።
አለሁ አእምሮዋ ላይ።
ውጣ፣ አፍ ላይ ተዘጋጅ።
አዎ፣ እድሏ ነዋ።
በል ተዘጋጅ እኮ አልኩህ። እሺ፣ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ሲኦል ታስረናል።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ሲኦል ታስረናል።
ቶሎ ሰባት ሰባት ጮህነት እግዚአብሔር ይገስጽ። ተነሽ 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 ተነሽ፣ አይዞሽ፣ ብድግ ብድግ።
አባቴ አገኘሁት። አዎ፣ 18 ሰዓት ነድቼ እኮ ነው የመጣሁት። አባ፣ 18 ሰዓት ነድቼ ነው የመጣሁት።
ከየት ነው የመጣሽው?
ከኦሪገን። ከኦሪገን።
ኦሪገን። የሚገርም 18 ሰዓት።
አዎ።
ወይ ጉድ! የሚገርም።
አዎ አባቴ።
አይዞሽ።
አባቴ ተጎዳሁ። አባቴ ብቻ።
ከማን ጋር ነዳሽ?
ብቻዬን። ብቻዬን።
ብቻሽን? አንበሳ ነሽ ማለት ነው። የሚገርም። አይዞሽ። ይኸው 4040፣ 4040 ወጣልሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለሁላችን ይድረስልን። ሁላችሁም ሰርቶ ከማጣት ጀምሮ ከመተው ያድናችሁ። ሁላችሁ በእኔ የደረሰ አይድረስባችሁ።
ከምሮጥበት ወደ ኋላ የቀረሁት በጣም እንደነገሌ ሀብታም ባለጸጋ መሆን እየቻልኩኝ መሆን ያልቻልኩት ኃጢአት አልሰራም ብዬ ስሞኝ ነው ያለ ሰው የለም? አለን። በደንብ ነው ያለነው። ተሞኝቼ ነው እንጂ እኮ ዝም ብዬ ትንሽ ትንሽ ሰረቅ ሰረቅ አድርጌ የሆነ ነገር ባረግ ኖሮ ከዛ በኋላ ዝም ብዬ ደግሞ ንስሐ እየገባው ብኖር እግዚአብሔር እኮ ያውቀዋል እያልን ስንቶቻችን ተሞኝተናል። ወደ ኋላ የቀረነው በዚች ምድር ላይ እግዚአብሔርን ስለታዘዝን የመሰለን። በጣም እኮ ነው የምናሳዝነው። ይሄ ዓለምና ይሄ ትውልድማ እንዴት አድርጎ እኮ ችግር ውስጥ እንደገባን። ለእግዚአብሔር መገዛት ወደ ኋላ የሚያስቀር፣ ራሳችንን ከእግዚአብሔር ሕግ ነፃ አድርገን መኖር ደግሞ ወደ ፈለግነው ደረጃ እንድንሄድ የሚያደርገን የሚመስለን ሰዎች ሆነን በጣም አስተሳሰባችን በዛ ቅርጽ እየተስተካከለ ነው። መጠንቀቅ አለብን። ሰው ለሕገ እግዚአብሔር ተገዢ ሆኖ እግዚአብሔርም በሕጉ እንዲያስረን የፈለግነው የምንፈልግበት ቦታ ሮጠን እንዳንደርስ ወደ ኋላ እንዲስበን አይደለም። እኛ ሮጠን የምንደርስባቸው ቦታዎች ክፉ ይሁኑ ደግ ይሁኑ አናውቀውም። ሰንሰለቱን የያዘው ጌታ ወደ ኋላ ይሳበን እንጂ። እናንተ ቤቶቻችሁ ያለ ውሾቻችሁን አንገታቸው ላይ ገመድ አስራችሁላቸው ስትሄዱ ውሾቹ እያሸተቱ ከመሄድ ባለፈ የሆነ ነገር ሲፈልጉ ሮጠው ለመናከስ ሲሮጡ የማያዋጣቸው መሆኑን ስታውቁ ሰንሰለቱን ምን ታረጉታላችሁ? መልሱ እንጂ አትስቡትም? ወደ ኋላ እንስበው፣ ጉድጓድ ሊገባ ቢል ወደ ኋላ እንስበው። ሕገ እግዚአብሔር እንደዛ ነው ለኛ። ወደ ፈለግነው መንገድ እንዳንሄድ ወደ ኋላ የሳበን አይደለም። ወደሚጎዱን መንገዶች እንዳንሄድ ግን የጠበቀን ነበረ ሕጉ። ግን እሱን ዓለም እንድናውቀው አትፈልግም። ሰይጣንም ይህንን እንድንረዳውም አይፈልግም። ሕጉን መታዘዝ ኋላ ቀርነት፣ በኃጢአት መኖር ደግሞ ዘመናዊነት፣ ነፃነት የሚመስለው ቀላል ሰው እኮ አይደለም። ብዙ ሰው ስለ ኃጢአት ያለው ግንዛቤ ከነፃነት ጋር የተያያዘ ነው። ኃጢአተኛ የሆነ ሰው ሳይ እንዲህ እገሌ ግን ፈታ ያለ ኑሮ ነው የሚኖረው፣ እኔም እንደሚያስጨንቀኝ ይላል። አያችሁት? ሰው በሕገ እግዚአብሔር ነፃ መሆን የማይችል እንዲመስለን ተደርጎ በጣም ብዙ ነገር እየተሰራብን ነው። አሁን እዚህ ውስጥ ያለነው ሰዎች በሙሉ እኮ እግዚአብሔር ሰንሰለት አጥልቆብን ወደ ኋላ እየሳበን አይደለም። ራሳችን በራሳችን ሰንሰለቱን አጥልቅብን ብለን መጣን እንጂ፣ ወደን ፈቅደን ለጌታ ባሪያው ነን ብለን መጣን እንጂ ባሪያ ካልሆናችሁም ብሎ እንዳምባገነን መሪ እኮ አልገዛን።
ሰው ላይ ቂም አትያዙ። ረጅም ዓመት ቂም የምትይዙ ከሆነ ረጅም ዓመት ቂም በመያዛችሁ ልክ ቡና ከሚካድሙ ሰዎች፣ ጣዖትን ከሚያመልኩ ሰዎች እኩል እየሆናችሁ እንደሆነ ልትረዱ ይገባል። ካመለኩ በቃ ሰይጣንን ካመለኩት ሰዎች እኩል ነው እኮ የምትሆኑት። ረጅም ዓመት ጥርስ የሚነክስ ሰው፣ ቂም የሚይዝ ሰው ባዕድ አምልኮ እያመለከ እኮ ነው ሳያውቀው። የማን ተገዥ ይሆናል? የዲያብሎስ ተገዥ ይሆናል። በልብ ውስጥ ያ ነገር ሰፍሮበት ተቀምጧል። እኚህ ሴትዮ ተመልከቷቸው እስቲ። ይህን ሰውዬ ለማግኘት ስንት ነገር አድርገዋል። እንደዚህ እንኳን ባትሆኑም እንኳን በልባችሁ ላይ ጥቁር የሆነ ጥላሸት ነገር በማስቀመጣችሁ፣ ያንን መንፈስ፣ ያንን የቂም መንፈስ በማስቀመጣችሁ ምን ሆናችኋል ማለት ነው? ሰይጣንን አዝላችሁ ተሸክማችሁ እየተሽከረከራችሁ የነበራችሁት እና ከባዕድ አምልኮ በማይተናነስ መልኩ ጥርስ አትንከሱ። ቂም ከሆነ በቀል ከሆነ፣ ኩርፊያ ከሆነ፣ ቅያሜ ወይም ደግሞ የተለያዩ ነገሮች ከሆኑ ጉዳዩን ቶሎ ፈቶ ቶሎ ከዛ ነገር መራቅ ነው የሚያስፈልገው። ካልሆነ ትውት አድርጎ ነገሩን ወደ ይቅርታ ልታደርጉ ወደምትችሉት አይነት ትምህርት መምጣት። እስቲ ልለወጥ፣ ወንጌል ልማር፣ ልቤ እኮ ከበደብኝ፣ እኔ እኮ በቃ ተፈጥሮዬ ነው አይደለም፣ ተፈጥሯችን አይደለም። እግዚአብሔር እንደዚህ አይነት ልብ አይፈጥርም። ረጅም ዓመት የሚያቄም፣ ረጅም ዓመት የሚበቀል፣ ረጅም ዓመት ጥርስ የሚያስነክስ፣ እሷንማ እሱንማ የሚያስብል ልብ ፈጥሯል እግዚአብሔር? አይፈጥርም። በነፃ ፈቃዳችን ተጠቅመን ይሄን የከበደ ነገር ወደ ልባችን ያመጣነው እኛው ራሳችን ነን። እሱም መንፈስ ነው። ስለዚህ ክርስቶስ ስንት ጊዜ ይቅርታ ላርግ፣ ስንት ጊዜ ይቅር በለው ብሎ ቅዱስ ጴጥሮስ መጥቶ ሲጠይቀው ሰባት ጊዜ ነውን ሲለው ሰባት ጊዜ 70 ነው ያለው። በቃ ብዙ ጊዜ ይቅርታ አድርጉ፣ ይቅርታ ተባባሉ ያለው ይሄ መንፈስ ልባችን ላይ መጥቶ እንዳይቀመጥ ነው፣ እንዳይከብድብን ነው ህይወት። በቃ ልጅቷ ነፍሷን ይማረው፣ ንስሐ ሳትገባ ሞታ ከሆነ እንግዲህ እግዚአብሔር ነፍሷን በገነት ያቆይልን። የዛሬ 10 ዓመት ያረፈችው ልጅ ያ ግፍ ተፈጽሞባት ሞተች። ግን ግፍ ስለተፈጸመባት ገነት ትገባለች ማለት አይደለም። ስለተጸለየላት ነው ገነት የምትገባው። ማተብ አስረህ ስለሞትክ፣ ክርስቲያን በመሆንህ ስለሞትክ አይደለም ገነት የምትገባው። በምንም አይነት አሟሟት ሙት፣ የትኛውም አይነት አሟሟት ይግደልህ፣ ዋናው ያንተ መዘጋጀት ነው። ተዘጋጅተሃል ወይ ነው፣ ወይም ተዘጋጅተሻል ወይ ነው። ጌታን እኮ መጥተው ጠይቀውታል። ጌታ ሆይ አሉት። አቤት አለ። አንድ ግንብ ተደርምሶ 18 ሰዎች ሞቱ አሉት። ታዲያ እነዚህ ሰዎች የት ነው የሚገቡት? ሲኦል ነው ገነት ነው ወይስ በኃጢአታቸው ነው የሞቱት ሲሉት ጊዜ በምንም አይነት አሟሟት ሙቱ፣ መኪና መጥቶ ይግጫችሁ፣ ስጋም በልታችሁ ትን ይበላችሁ፣ የሆነም ሰው ይግደላችሁ፣ ጥይትም ተባራሪ ትምጣ፣ ከፎቅም ከምንም ተደርምሶ ብቻ ድንገት ሙቱ፣ ግን ተዘጋጅታችሁ ነው ወይ የቆያችሁት ነው ያላቸው። እንደገናም ደግሞ ጠየቁት። ሄሮድስ የሚባለው በወቅቱ የነበረው ንጉስ የብዙ ንጹሐንን ደም አርዷቸው ለጣዖት መስዋዕት አድርጎ ከጣዖት መስዋዕት ጋር ቀላቅሎ አቀረበ። እነዚህ ሰዎች አሁን እንዴት ነው የሚሆኑት? የት ነው የሚገቡት? በኃጢአታቸው ነው ወይ ምንድን ነው የሚሆኑት ብሎ ሲጠይቁት ጊዜ በምንም አይነት አሟሟት ሙቱ፣ ነፍሳችሁ እንድትድን የምትፈልጉ ከሆነ ተዘጋጁ ነው ያለው። የሚገርማችሁ በምንም አይነት ጦርነት ተነስቶ ገዳም ውስጥ መነኮሳት ሊደፈሩ ይችላሉ። ወይም ደግሞ የሆነ ቦታ ላይ ብዙ ግፍ ሊደርስባቸው ይችላል። እግዚአብሔር በእርግጥ የራሱ የሆነ ነገር የሚያስጠብቅበት መንገድ አለ። ሐዋርያት እኮ ነቢያት፣ ብዙዎቹ ቅዱሳን ጻድቃን፣ የተለያዩ ሰማዕታት በተለይ እንዴ አላውያን ነገስታት መጥተው አንገታቸውን አጋድሞን ያረዷቸው አይደለ? ጌታ ወዳጆቹ እንወድሃለን ያሉት እንደዛ ያመልኩት የነበሩት ተጋድሞ እንደዚህ ሲታረዱ ሲያይ በሰው ሰውኛ ስታዩት ደስ ይላል? ደስ አይልም። ግን ሰማዕትነትን እየተቀበሉ ነው ያሉት። በማን እጅ ነው የሞቱት? በእነዛ ሰዎች እጅ። ግን ሰማዕትነት የሚባል አክሊል አለ። ምስክር፣ ሰማዕት ማለት ምስክር ማለት ነው። ሰማዕታት ምስክሮች ማለት ነው። የጌታን ቃል ሰምተው ከዛ በኋላ የሚመሰክሩ ማለት ነው። እና አሟሟታቸው በምንም መንገድ ይሁን በግፍ የሚሞቱ፣ ከዛ ደግሞ እድሜያቸውም ደርሶ ጻድቃን ሰማዕታት ደግሞ አባቶች አሉ። በበዓታቸው ውስጥ ሆነው ደግሞ ያረፉ ጻድቃኖች። በዚህም ይሞት በዛም ይሞት ዋናው ታምነህ ነው ወይ የሞትከው ነው። ታምነሽ ነው ወይ የሞትሽው ነው። ድንገት ብትሞቺስ፣ አውሮፕላኑ ቢከሰከስ፣ ባቡሩ ቢገለበጥ፣ መኪናው ቢገለበጥ ብሎ ማሰብም አንድ ነገር ነው። ድንገት የሆነ ቦታ ስንሄድ አሁን ሰርግ እኔ አስታውሳለሁ፣ ወደ አሰላ፣ አሰላ ነው ሐዋሳ፣ አሰላ ነው መሰለኝ። አሰላ ስንሄድ፣ አዎ አሰላ ነው፣ ብዙ ሰርግ ስለሄድኩኝ ወደዛ መስመር ስንሄድ ከፊት ለፊት አደጋ እያየን ነው ሄድ ነው እና ሾፌሩ ቆሞ በእናታችሁ ማቀው መኪና የተገለበጠ ቆይ ጠይቄ ልምጣ ብሎ ሄደና ጠይቆ ሲመጣ አንድ ሚኒባስ ውስጥ ሙሉ ቤተሰብ፣ ሙሉ ቤተሰብ በእውነት አክስት የለ፣ አጎት የለ፣ እናት አባት፣ ሙሽራ የለ፣ ግልብጥ ብሎ ምሽክን ያሉት። በጣም ነው የሚያሳዝናችሁ። ማንም የተረፈ የለም። ለሰርግ ነው ከአዲስ አበባ ወደዛ እየሄዱ ያሉት። ሚስት ያለችው የት ነው? ወደዛ ወደ አሰላ መስመር ነው ሬሳን የተቀበሉት። ማንም አልተረፈም። ማንም ከረዳት በስተቀር። ስልክ ይጮሃል ይጮሃል ይጮሃል፣ የሁሉም ሰው ስልክ። ከዛ አንዱ ስልክ ወጣና ሞተዋል ባካችሁ ብሎ ነው የጮኸው። ሞተዋል በቃ እንዳለ መኪናው ተገልብጦ ሞተዋል፣ ኑ ድረሱ። ሙሽሪትና ዘመዶቿ ሲከንፉ ነው የመጡት። እንዲህ አይነት ነገሮች አሉ። አሁን እነዚህ ሰዎች ሞቱ። ጋብቻው የቁርባን ጋብቻ ነው። የሚገርማችሁ የቁርባን ጋብቻ ነው።
ከተጋቡ ሳምንታቸው ነው። ለእንትን ነው የሚሄዱት፣ ለመልስ ይሁን ለሆነ ነገር ነው የሚሄዱት። ሙሉ ቤተሰብ አንድ የአዲስ አበባ ውስጥ ያሉ ሙሉ ቤተሰብ ነው የሞተው። እሺ እነዚህ ሰዎች አሁን ገነት ነው የሚገቡት? በቁርባን ስለተጋቡ ሙሽራው ባልየው በምንድን ነው ገነት የሚገባው? ስለቆረበ ብቻ? እና አንዳንዴ መዘጋጀት ያስፈልጋል፣ ዝግጅት ያስፈልጋል፣ የነፍስ ዝግጅት ያስፈልጋል። ብዙ ቦታ ላይ ግሸን ሲካሄድ የሆነ ቦታ ሲካሄድ ገደላ ገደል ያለበት ገዳማት በምትሄዱበት ሰዓት አውቶቡሱ እንደዚህ ዝም ብለህ ሲል ልባችሁ እንዴት ነው የሚሆነው? እኔ ብዙ ጉዞ ሄጃለሁ። ከዛ አንድ አውቶቡስ ተገልብጦ ብዙ ሰዎች ሞቱ ይባላል፣ ህፃናት ተረፉ ይባላል። ለጉዞ ለገዳም ጉዞ ስለሄዳችሁ ገነት ትገባላችሁ ማለት አይደለም። ተዘጋጅታችሁ ነው ወይ የሞታችሁት ነው ጉዳዩ።
እኔ ብመጸውት አሁን የኔ ገንዘብ እግዚአብሔር ይቀበለዋል? እንደዚህ ባደርግ ምን ያደርግልኛል? እና ስንፍና አለው በውስጡ። አይ እኔ በቃ እንዴ እንደዚህ ሆኛለሁ፣ በቃ ምንም አይደለም። ጾም ራሱ ጀምሮ እንትን መብላት ጀምሮ እስኪ ጹመው ሲባል አይ በቃ አንዴ ጀምሬዋለሁ እንግዲህ ከሆነም ከርሞ እንጂ እኔ አሁን እንግዲህ አንዴ እንዲህ ግድ የለም። ለምን ዛሬ አትጀምረውም ወዳጅ? እምነታችን እኮ ነው የሚያው ጌታ። ጌታ እንደ ቀን ሰራተኛ ቀን ቆጥሮ ውሎ አበል እንደሚከፍል ያለፉትን ቀናት እንደዚህ አድርገህ እኮ አልጾምክም፣ አንተ ይችን የመጨረሻዋን ሳምንት ስለ ጾምክ ይቅር አልልህም የሚል ይመስላችኋል? ይሄ የሰይጣን ሐሳብ ነው ክርስቲያኖች። ያም ባለማወቅ አድርገ ነው። አሁን ስናውቅ በሙሉ ልብ ተመልሰን ካደረግነው እግዚአብሔር ይሰማናል። ክርስቲያኖች እናት በራሳችሁ ተስፋ አትቁረጡ። እግዚአብሔር አይሰማንም፣ ይህን አያደርግልኝም፣ እንዲህ አይሆንም አንበል። ክርስቲያኖች እግዚአብሔር ይሰማናል። የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እምነትህ አድኖሃል ይልሃል ጌታ። አይምርህም የሚልህ ሰይጣን ነው ወዳጄ። አይሰማህም የሚልህ ሰይጣን ነው። እግዚአብሔርማ ይሰማል ክርስቲያኖች። እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ህይወት ይሁን በተለይ በመንፈሳዊ ህይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያኖች ተስፋ አትቁረጡ። ታገሉት፣ ግን ተቃወሙት፣ ተቃወሙት ያን ኃጢአት። እግዚአብሔርን ለምኑት፣ አውጣኝ ከዚህ ኃጢአት አውጣኝ፣ ይችን የዛገች ነፍሴን የቆሸሸች ነፍሴን ከዚህ አላቃት እያላችሁ ክርስቶስን ለምኑ። ክርስቲያኖች ተስፋ አትቁረጡ። ዘንድሮ አልተደረገልንም አልተፈጸመልንም እንደዚህ አትበሉ። ክርስቲያኖች በተለይ በመንፈሳዊ ሕይወታችሁ በምንም መንገድ ተስፋ አትቁረጡ። እግዚአብሔር አምላክ በቸርነቱ ተስፋ መቁረጥን ከሁላችን ያስወግድልን። እየጨረስናቸው ነው። ሰባተኛው ኃጢአት ከንቱነት ይባላል። ምን አልኳችሁ? ተናገሩት። ከንቱነት የኛ ዘመን ዋና ኃጢአት አንደኛው ይሄ ነው። በነገራችን ላይ ከንቱነትን ነጥለው በአንዱ ብቻ የሚያመጡት አሉ። ለምሳሌ ከንቱ ውዳሴ፣ ከንቱ ውዳሴ፣ መመስገን መፈለግ፣ ጉራ። ምሳሌ አንድ ሰው የሌለውን እንዳለው አድርጎ ያላደረገው እንዳደረገ፣ ይሄ ሁሉ መደነቅ መመስገን መፈለግ ነው፣ ከንቱነት ነው። ይሄ ብቻ አይደለም ክርስቲያኖች፣ በእውነቱ በምድር ላይ ክብርን የማግኘት ፍላጎት፣ ማንኛውንም ክብር የማግኘት ፍላጎት፣ የመደነቅ ፍላጎት፣ የመታወቅ ፍላጎት፣ celebrity የመሆን ፍላጎት፣ ይሄ የእኛን አውደ ምሕረት ሁሉ ተቆጣጥሮታል። አሁን በጣም ያስገርማል። ይህ አውደ ምሕረት ይሄን ለመዋጋት ክርስቶስ የፈጠረው ነው። ክርስቶስ በጣም ትሁት ትሁት፣ የመጨረሻ ትሁት፣ እመቤታችን ትሁት፣ ሐዋርያት ትሁታን፣ ነቢያት ትሁታን፣ ቅዱሳን ትሁታን ናቸው። በላጭነት፣ ፕሮቶኮል መሆን፣ የተለየ መስሎ መታየት፣ ይሄ ከንቱነት ከንቱነት። ይሄ ብቻ አይደለም፣ ከንቱ ጨዋታ አለ ደግሞ። ይሄ ፌዝ፣ ስላቅ፣ የሚያስገለፍጥ ነገር በጾታ ሊሆን ይችላል፣ በብሔር ሊሆን ይችላል። እያነሳን በጣም ብዙ ከንቱ ነገር እንፈጽማለን። ይሄ ከንቱነት ይባላል። በተለይ አሁን TikTok ይህን ሰባተኛውን ኃጢአት የሰው ልጅ ስራዬ ብሎ የሚፈጽምበት ዘመን ነው። በጣም ይገርማል። ከንቱነት በጣም አደገኛ ኃጢአት ነው። ክርስቲያኖች እዩዋቸው። ቅድም እንዳልኩት እያንዳንዳቸው ለየብቻቸው ትምህርት የሚያሰጡ ናቸው። እና ይሄ የአካላዊ አድናቆት መፈለግ ፀጉሬ ሊሆን ይችላል፣ ቁመናዬ ሊሆን ይችላል፣ ጥርሴ፣ አይኔ ሊሆን ይችላል እያሉ በአካል የመደነቅ ልዩ የመሆን ፍላጎት። አንዳንድ ሰው ስሙን ራሱ የተለየ የማድረግ ፍላጎት አለው። ታውቃላችሁ፣ ደጋግመው ስም የሚለውጡ ሰዎች እኮ አሉ። አይ ስም ያስጠላኝ፣ ብዙ ሰው ይጠራበታል። አቤት እግዚአብሔር ከእንደዚህ ያለው በሽታ ይፈውሰን ክርስቲያኖች። እና ስም ስታወጡ ሁሉ unique የማድረግ እኛ እኮ ይኸውላችሁ branding አይደለም ይሄ እኮ business ነፍስ እኮ እንደዛ አይደለች። ሰው እኮ ሸቀጥ አይደለም፣ ሸቀጥ አይደለም። ክርስቲያኖች እንደዛ አይነት ነገር አይፈለግም። አሁን ዓለም እንደዛ ነው የምትፈልገው፣ እንደተለየ brand፣ uniqueness፣ ለየት ብሎ መታየት። በቃ እሱ እኮ ልዩ ነው፣ እሷ እኮ ልዩ ናት እንዲህ የሚባል ይሄ በሙሉ ከንቱነት ይባላል በቤተክርስቲያን አባቶች። አይመስለንም፣ ግን አይመስለንም፣ ጥሩ ያደረግን ነው የሚመስለን። እና የመጨረሻ በኋላ አመጣዋለሁ ያልኳችሁ እንደ መጀመሪያው እንደ ሆዳምነት የብዙ ኃጢአቶች መነሻ የሆነው ስምንተኛው ምንድነው አልኳችሁ? ትዕቢት። ትዕቢት ቅዱስ ባስልዮስ እንደሚለው ትዕቢት ኃጢአት ሆኖ ትዕቢት ያልገባበት የለም ነው የሚለው። ልክ ጨው ምግብ ውስጥ እንደሚገባው የትኛውም ኃጢአት ላይ ትዕቢት አለ ይላል። አሁን ቅድም ያልነው ዝሙት ላይ ሁሉ ትዕቢት አለ። በነገራችን ላይ ዝሙት የማይገባበት ይሄ ከንቱነት ላይ ብንወስደው ራስን በላይ አብዛኛው ትዕቢት ውስጡ የሌለ የለም። ትዕቢትና ሆዳምነት የሁሉም መነሻ። ገንዘብ መውደድ ሊጨመር ይችላል። በነገራችን ላይ ወደ ሶስት እናሳድጋቸው ከተባለ ግን እነዚህ በተለይ ትዕቢትና ሆዳምነት የመጨረሻ ክፉ ኃጢአቶች ናቸው። ትዕቢት ማለት ምን ማለት ነው? የምታውቁት ነው። እንደው ትዕቢት የልቡና የውስጥ ነው። በተለይ በሐሳብ ራስን ከአንድም ሰው የተሻለ አድርጎ ማሰብ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የሚያጠነክሩ፣ የሚያበረቱ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።